አመሰግናለሁ። ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ሚዲያና ኮሚኒኬሽን ክፍል ነው። ዛሬ በሸዋ ጠቅላይ ግዛት መርሐቤቴ አውራጃ በሬማ ከተማ እንገኛለን። እንግዲህ እኒህ ወንድሞቻችን መነሻቸውን ደራ ያደረጉ የጉንዶ መስቀል ከተማ ሕዝብ ነዋሪዎች ወደ አዲስ አበባ እየሄዱ፣ በዚህ በሬማ ከተማ ማቋረጥ መርሐቤቴ አውራጃ ወደ አዲስ አበባ እየሄዱ ያሉ ወንድሞቻችን ናቸው። እንግዲህ ሰሞኑን እንደምታውቁት በተለያየ ማህበራዊ ሚዲያ ፋኖ የኦሮሞ ሕዝብ ጠል ነው እየተባለ፣ ፋኖ እንዲህ ያደረገ፣ የኦሮሞን ሕዝብ አረደ እየተባለ የተለያየ ሚዲያዎች እየተሰሩ ይገኛሉ። ይህም በተመለከተ እንግዲህ ህዝባችን ከመነሻቸው እንደራ አድርገው በዚህ እኛ በተቆጣጠርነው የአማራ ፋኖ በተቆጣጠረው ከተማ ወደ አዲስ አበባ እየሄዱ ይገኛሉ። ይህም በማስመልከት የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር ከፍተኛ አመራሮች እዚህ አጠገቤ ይገኛሉ። መልእክት እንዲያስተላልፉ ነው። አማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር የፖለቲካ ዘርፍ ኃላፊ ፋኖ ታደለው ቸኮል የሚያስተላልፉት መልእክት ካለ።
እሺ፣ አመሰግናለሁ። ታደለው ቸኮል፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የአፄ ዳዊት ክፍለ ጦር የፖለቲካ ዘርፍ ማስተላልፈው መልእክት ምንድን ነው? ፋኖ በየቦታው ተደራጅቶ የአማራን ሕዝብ ነጻነትና የኢትዮጵያን ሕዝብ ነጻነት ለማስከበር በየቦታው ከጠላት ጋር እየታገለ ይገኛል። መንግስት የአማራን ሕዝብ በማጥፋት ኢትዮጵያን ለማፍረስ ስላሰበ በመላው የአማራ ክልል የስርዓቱ ጠባቂ የሆነው መከላከያ በመላክ እንደዚሁ ከሸኔ ጋር እያስተባበረ ህዝቡን እያስፈጀ ይገኛል። እንግዲህ የፋኖን ትግል መሳን ያቃተው መንግስት ጦርነቱን ወደ ህዝባዊ ለማድረግ፣ ወደ ብሔር ለመቀየር በተለይ አንዳንድ መልእክቶችን፣ ሴራዎችን እየሰራ በኦሮሚያ ክልል ላይ ፋኖ ንብረት ይዘርፋል፣ ፋኖ ሰው ያርዳል እያለ መልእክት እያስተላለፈ ወደ ህዝብ ብጥብጥ ብዙ ስራ እየሰራ ይገኛል። ፋኖ ዘራፊ እንዳልሆነ፣ ፋኖ ለሰላም ለህዝብ ነጻነት የወጣ መሆኑን፣ ሰውም የሚያርድ መሆኑን የሚያሳይ ነው። እንደምታዩዋቸው እነዚህ ግለሰቦች ከደራ ድንጎ መስቀል ወረዳ በዚህ በሚዳና ሬማ ወረዳ አድርገው በመራቤቴ ቀጣና ወደ አዲስ አበባ ቦታ ነው የሚሄዱት። በዚህ ሲሄዱ በሰላም እየሄዱ እንደሆነ፣ ምንም አይነት ተጽዕኖ እንዳደረሰባቸው ያው ግለሰቦችንም እየጠየቅናቸው ነበርና ሰላም እንዳለ፣ ፋኖ ባለበት አካባቢ ሰላም እንዳለ፣ ፍትህ እንዳለ፣ የሰላም ቀጠና እንደሆነ ነው መልእክትን የማስተላልፈው። መንግስት እያደረገ ያለው ሴራ፣ ብሔርም ከብሔር ለማጋጨት እያደረገ ያለው ስራ የሐሰት እንደሆነ ሌላውም የዓለም ህዝብ፣ የኢትዮጵያ ህዝብ እንዲረዳ እፈልጋለሁ። ፋኖ ከማንኛውም ብሔር ጋር ጠብ የለውም። ከኦሮሞ ህዝብ ጋር ሰላምን ይፈልጋል። ከደቡብ ህዝብ ጋር፣ ከትግራይ ህዝብ ጋር፣ ከማንኛውም ብሔር ብሔረሰብ ጋር ፋኖ ጠብ የለውም። ጠባችን ከስርዓቱ ሰው ገዳይ ከሆነ ስርዓት ጋር ነውና ነገ ጧትም ወደፊት በምናደርገው ትግል ህዝቡ የኛ ደጋፊ እንዲሆን፣ ፋኖ ለነጻነት የወጣ ብቻ እንደሆነና ሌሎች ዘረፋዎችን፣ ግድያዎችን የማይፈጽም መሆኑን ነው መልእክት ማስተላልፈው። አመሰግናለሁ። ድል ለአማራ ህዝብ፣ ድል ለኢትዮጵያ፣ ድል ለፋኖ።
እኔም አመሰግናለሁ። አመሰግናለሁ። አሁን ደግሞ እንደምታዩቸው እኚህ ወንድሞቻችን ወንድም እህቶቻችን ከደራ አድርገው እየሄዱ እንዳለ አሳይተናቸዋል። እስቲ ከነሱ አንደበት ከየት ነው የመጣችሁት? ወንድም፣ ምናልባት አማርኛ የማይችል ካለ eessaa dhuftani? Eessaa kaatan? Darraa kaatanii? Garam deemaa jirtu? አዲስ አበባ ነው የምትሄዱት? Daandiirra wanti isin irra ga'ee jiraa? Hin turre hin jiru. እሺ ወንድም፣ ምን በመሀል በመንገድ ላይ የደረሰባችሁ ነገር አለ?
ምንም የገጠመን ችግር የለም።
እንግዲህ ከጉንዶ መስቀል ተነስታችሁ በዚህ ስታልፉ፣ በዚህ በመራቤቴ አውራጃ በሬማ ስታልፉ ይህ ቀጠና የተቆጣጠረው የአማራ ፋኖ ሸዋ ጠቅላይ ግዛት አፄ ዳዊት ክፍለ ጦር ነው። በዚህ አካባቢ ችግር የደረሰበት ካለ በማህበራዊ ሚዲያ የሚወራው ሐሰት መሆኑን ስለዚህ አረጋግጣችኋል ማለት ነው። እስኪ ችግር የደረሰበት አለ? አልተንገላታችሁም? እናመሰግናለን።
አመሰግናለሁ። ወንድሜ ወንድሜ ብዙውን ነገር ገልጾታል። ባለፈው መንግስት ራሱ የተቀነባበረ ቪዲዮ የለቀቀው አለ። ይሄ ቪዲዮ የሚያሳየው ምንድን ነው? የፋኖን ዓላማና ተግባር ሳይሆን መንግስት የመጨረሻውን ተስፋ መቁረጡንና እንደ ሩዋንዳ እንደ ሁቱና ቱትሲ የአማራና የኦሮሞን ህዝብ አፋጅቶ ታሪካዊ በደም የተጨማለቀ እጁን በታሪካዊ ስህተት ለማለፍ ነው እንደፈለገ የሚያሳይ እንጂ ፋኖ እንደዚህ ዝም ብሎ እኩይ ዓላማ ይዞ ተሸክሞ የሚንቀሳቀስ የደመ ነፍስ ስብስብ ሳይሆን አገሩን ኢትዮጵያን ለመስራት አቅዶና አልሞ የሚታገል ነው። አገሩን ኢትዮጵያን ሲሰራ ደግሞ ኦሮሞን አጥፍቶ አይደለም። እንኳን ከኦሮሞ ከግዙፍ ሕዝብ ጋር ቀርቶ ሌሎች አናሳ እንኳ ብሔር ቢኖሩ የእነሱን መብት አክብሮ አገሪቱን ኢትዮጵያን ፍትህ ርትዕ የሰፈነባት ያደርጋል እንጂ እንደዚህ አይነት የረከሰ ተግባር እንደማይሰራ እነዚህ የተግባር ማሳያዎች ናቸው ማለት ነው። እና መንግስት ላስተላልፍ የምፈልገው ነገር በምድር ላይ ያለውን የሽምቅ ውጊያ መቋቋም አልቻለም፣ በጦርነትም ማሸነፍ አልቻለም። ስለዚህ የመጨረሻ ምርጫው ምንድን ነው? ህዝብና ህዝብን አባልቶ ጥሎ መሄድ ነው ማለት ነው። ለእንደዚህ አይነት እኩይ የሆኑ ተግባራቶችና የሐሰት ዶክመንተሪ ቪዲዮዎች እየተጋለጥን እኛም ያለ አግባብ ትግሉን መቀልበስ እንደማይገባንና ህዝብ ለህዝብ ያለው ትስስር ነገም ዛሬም እንደሚቀጥል አስበን መንቀሳቀስ እንደሚገባን መልእክት ማስተላለፍ እወዳለሁ። ይሄ የመንግስትን ተስፋ መቁረጥ ነው የሚያሳየው።
ስላስተላለፋችሁት መልእክት ከልብ አመሰግናለሁ። መልካም ጉዞ እንዲሆንላችሁ ለወንድሞቻችን እንመኛለን።